እግዚአብሔር የሰውን መታዘዝና እምነት አይቶ የማያልፈውን ወደሚያልፈው፣ ምድራዊውን ወደ ሰማያዊ፣ ጊዜያዊውን ወደ ዘላለማዊ ይለውጣል። ቅዱስ ቁርባንም በክርስቶስ ቤዛነት ያገኘነውን ነጻነት በስጋዊ ድካም በኃጢአት ሲያድፍ የምንነጻበት፣ በኃጢአት ምክንያት ከገባንበት ድቅድቅ ጨለማ የተመለስን ደግሞ ኃጢአትን ድል አድርገን ለሰርጉ ቤት ለመንግሥተ ሰማያት የተገባን የምንሆንበት ሚስጥር ነው። ሃይማኖታቸው የቀና እውነተኛ ሃይማኖት መንገድ ያቀኑ ቀደምት አበው ከሁሉ በላይ በምትሆን የሐዋርያት ጉባኤ በአንዲት ቅድስት ቤተ ክርስቲያን እናምናለን ብለው የሃይማኖትን ድንጋጌ ያስቀመጡት በቅድስት ቤተ ክርስቲያን የሚስጥራት ሁሉ ማጽኛ ማኅተብ በተባለው በዚሁ በሚስጥረ ቁርባን ነው።
ክቡር ነው ፍጹም ሰማያዊ።
እንግዲህ ምስጢረ ቁርባን ያው ምስጢርና ቁርባን የሚል ሁለት ቃል ስላለው ቁርባን ዋናው ቁርባን የሚለው ነው። በዚህኛው አሁን በምናየው ምስጢር ለሁሉም የሚቀጸል ለሰባቱም ለአምስቱም ምስጢራት ይነገራልና ቁርባን አመሃ ነው፣ የሱርስት ቃል ነው መሰረቱ። ከዛ በኋላ ወደኛም ግዕዝ ሆኖ ከግዕዝ ጋር ተገናኝቶ የግዕዝ ግስ ሁሉ አለው ራሱን የቻለ። አመሃ መስዋዕት ወደ እግዚአብሔር የሚያቀርቡት በክብር በባለሟልነት ወደ እግዚአብሔር የሚያቀርብ ነው ሀሳቡ። ያው ቆርበ፣ ቀርበ፣ ቄረበ የሚል ግስ አለ በግዕዝ። ያው ስጋው ደግሞ መቀበል፣ መስዋዕት ማቅረብ፣ ወደ እግዚአብሔር መቅረብ የሚል ትርጉም አለው። በብሉይ ኪዳንም ከእህል ከእህል የሚቀርበው ቁርባን ይባላል። የእህል የእህሉ ቁርባን፣ የላሙ የበጉ መስዋዕት እንዲህ የሚሉ እንትኖች አሉት እና በብሉይ ኪዳንም የነበረ ነው ቁርባን። እግዚአብሔር አምላካችን ሙሴን ጠርቶ ስርዓት ከሰራለት በኋላ ኦሪትን ከሰጠው ጀምሮ ቁርባን የሚለው ቃል አለ የነበረ ነው። ወደ አዲስ ኪዳን ሲመጣ ግን እነዛ ለዚህ ለአዲስ ኪዳኑ ለዋናው መስዋዕት ዓለም ለሚድንበት አርአያ ምሳሌ ጥላ ነበሩ። ድንገት እንዳይሆን ቁርባን ሲመጣ ድንገት እንዳይሆን ስለ ቁርባን ሲያሳውቁ ነው የኖሩት። ዕለታዊ ኃጢአት ያስተሰርያሉ። በጊዜውም ሕዝቡን ከአባር ከቸነፈር ያድኑት ነበር። የብሉይ ኪዳኖቹ ከመቅሰፍት ያድኑታል። ወዲህም ደግሞ ቁርባን የሚለው ነገር በየሰው አእምሮ ለምዶ ኋላ ፍጹም ስጋው ደሙ ሲመጣ አዲስ አልሆነበትም ለሰው። ኦሪት መንገድ መሪ ናት እንደሚለው ቅዱስ ጳውሎስ እና በዚያ መንገድ ስለነበረ በብሉይ ኪዳንም አለ። ወደ ሐዲስ ኪዳን ሲመጣ ግን ቁርባን ባልን ጊዜ ፍጹም ስጋው ፍጹም ደሙ ነው። ህብስቱ ተለውጦ ስጋ መለኮት በስርዓተ ቅዳሴ በጸሎት፣ ወይኑ ተለውጦ ደመ መለኮት ይሆናል። ምስጢርነቱ ይሄ ነው። ይሄንን ምድራዊ አዋቂ ተመራማሪ ሊደርስበት አይችልም። እንዴት እንደሚለወጥ በሃይማኖት ነው። ሀልዎተ እግዚአብሔርም በሃይማኖት እንደምንቀበለው ይህን የህብስቱ የደሙ የመለወጡን ጉዳይ የወይኑ ጉዳይ በሃይማኖት ነው እንጂ በምርምር በምን ልንደርስበት አንችልም። ልብ አስቦ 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 አይደርስበትም። ቃልም ሊናገረው አይችልም።
በቤተ ክርስቲያናችን ሰባት ምስጢራት ይከወኑባታል። አምስትም አዕማደ ምስጢራት አሏት። ከነኚህ ውስጥ በሁለቱም የምናገኘው ከአዕማደ ምስጢራትም የምናገኘው ከሰባቱ ምስጢራት ቤተክርስቲያን የምናገኘው ምስጢረ ቁርባን ነው። ምስጢር የተሸሸገ የተሰወረ ነው። የተሸሸገ የተሰወረ የሆነው በኢአማንያን ዘንድ ነው። ባመኑት ዘንድ ግን የተገለጠ ነው። እንግዲህ ቁርባን የክርስቶስን ቅዱስ ስጋውን ክቡር ደሙን የምንቀበልበት፣ ወደ ቅዱስ ስጋው ወደ ክቡር ደሙ የምንቀርብበት የምስጢር ትምህርት ነው ማለት ነው።
የቁርባን ክቡር ነው ፍጹም ሰማያዊ።
በእግዚአብሔር አንድነትና ሶስትነት በሚስጥረ ሥላሴ አምነው በክርስቶስ ደም የተዋጁና በአብ በወልድ መንፈስ ቅዱስ ስም የተጠመቁ ምዕመናን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደም በመቀበል ሚስጥረ ቁርባንን ይፈጽማሉ። ጌታም በቃሉ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ እንደተናገረው ቅዱስ ቁርባንን አንድ ጊዜ ስለ ዓለም ሁሉ ቤዛ መሥዋዕት ከሆነው ከኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም አካሉን እንሆን ዘንድ የምንካፈልበት ከክርስቶስ ለቤተ ክርስቲያን የተሰጠ የጸጋዎች ሁሉ አክሊል ነው።
የቁርባን ክቡር ነው ፍጹም ሰማያዊ።
አመሰራረቱን ስናይ እንግዲህ ቅድም እንዳልኩት የብሉይ ኪዳኑ ያው ሙሴን እግዚአብሔር አምላካችን በደብረ ሲና ጠርቶ እስራኤል ከዛ በፊት መስዋዕት አለ፣ ጥንት ካዳም ጀምሮ መስዋዕት አለ። ቁርባን ነው ያ ራሱ። አብርሃም አዳም ሰውቷል፣ እነ ኖህ እና አብርሃም ሌሎቹም አባቶች በሕገ ልቡና ሲሰው ኑረዋል። በተለይ በዘመነ ኦሪት እስራኤል ከግብፅ ሲወጡ ደብረ ሲና ላይ ስርዓት ያለው የሚሰዋበት ጊዜ፣ የሚሰዋው ምን ምን እንደሆነ፣ መስዋዕት ማቅረብ ያለበት ማን እንደሆነ፣ መቅረብ ያለበት የሚቀርብበት ቦታ ጊዜ ሳይቀር በደንብ በስርዓት የተወሰነው በሙሴ አማካኝነት ነው። ስለዚህ በዕለተ ቀዳሚት በሰንበት የሚቀርብ መስዋዕት አለ። የሰርቀ ወርህ የሚባል አለ። የመባቻ መስዋዕተ ሰርክ የሚባል ማታ የሚቀርብ አለ። መስዋዕተ ነግህ አለ። ከዛ በኋላ የበደል መስዋዕት የሚባል አለ። የደስታ ደግሞ ለደስታ የሚያቀርቡ እንዲህ እንዲህ ያሉ ነገሮች አሉና ከዚያ መካከል ከእህል የሚያቀርቡት አለ። ከበጎቹ የበግ የላም መስዋዕት አለ። የእህሉ ቁርባን ይባል ነበር በብሉይ ኪዳን። ስለዚህ ስሙን ከዛ ይዞ ነው የመጣው። ከዛ ይዞ ነው የመጣው። አመሰራረቱም ስርዓት ይዞ የመጣው ከሙሴ ጀምሮ ነው። ወደ ሐዲስ ኪዳን ስንመጣ ግን ክርስቶስ ነው ራሱ፣ ቁርባኑ ራሱ ስለሆነ የቁርባንን መስራች ራሱ ነው። በማቴዎስ ምዕራፍ 26 ቁጥር 26 ላይ እንደምናገኘው እሱ ራሱ ከስቅለቱ አንድ ቀን አስቀድሞ ሐዋርያቱን ቁጭ አድርጎ በዙሪያው ስርዓተ ቅዳሴ ማለት ነው። ያ ቅዳሴ ጊዜ የምንለው ያኔ ነው የተደረሰ ነው። ጸልዮ ህብስቱን ፍጹም ስጋው ወይኑን ፍጹም ደሙ አድርጎ በሉ እንኩ፣ ነገ በመልዕልተ መስቀል ስለ ዓለም ድህነት የሚቆረሰው ስጋዬ ይህ ነው፣ እንኩ ብሉ። ነገ ስለ እናንተ በመልዕልተ መስቀል የሚፈሰው ደሜ ይህ ነው፣ እንኩ ጠጡ ብሎ የመሰረተው ጌታችን ነው። የተመሰረተው በጸሎተ ሐሙስ ነው ማለት ነው። በጸሎተ ሐሙስ ጥምቀትም፣ ቁርባን፣ ቅዳሴ እንዲህ እንዲህ ያሉ ነገሮች በአጠቃላይ የተመሰረቱ ያን ጊዜ ነው። ጌታችን እግራቸውን አጠባቸው። ይሄ ጥምቀት የሆናቸው ያ ነው። ሐዋርያትን እግራቸውን አጥቦ ከዛ በኋላ ልክ የተጠመቀ ሰው ወዲያውኑ ነው የሚቆርበው። የሆነ በጣም አደገኛ የሆነ ችግር ካልተፈጠረ በስተቀር ወይም መቀደስ የማይቻልበት ደረጃ ላይ ካልገጠመ በስተቀር ወዲያው የተጠመቁ ሕፃናት ወይም ሌሎች ሰዎች ወዲያው ወደ ቁርባን ይሄዳሉ። ጌታችንም እግራቸውን አጠባቸው። ከዚያ በኋላ ስጋው ደሙን አቀበላቸው። ስለዚህ የምስጢረ ቁርባን በአዲስ ኪዳን ዋናው መሰረቱ ጸሎተ ሐሙስ ነው።
ምስጢረ ቁርባንን የመሰረተልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በምንድን ነው የመሰረተው? አንደኛ በትምህርት፣ ከዚያ እንደገና ደግሞ በተግባር። የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ጀምሮ ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይከተሉት የነበሩት አምስት ገበያ የሚሆኑ ሕዝብ ናቸው። የቃሉን ትምህርት፣ የእጁን ተአምራት፣ እውነተኛውን ምልክት አምነው የተከተሉት ደግሞ 120ው ናቸው ከአምስት ገበያ ሕዝብ መካከል ማለት ነውና በዚህ በወንጌሉ እንደተጻፈ በጥብርያዶስ ባህር ያደረገውን ተአምራት ሁለቱን አሳና አምስቱን እንጀራ አበርክቶ 12 ፍርፋሪ ሲነሳ፣ 12 መሶብ ፍርፋሪ ሲነሳ የተመለከቱ አጥብቀው ፈለጉት። አጥብቀው በፈለጉት ጊዜ አሁን እኔን አጥብቃችሁ የፈለጋችሁኝ ትምህርት ሰምታችሁ አምናችሁ ተአምራት አይታችሁ አምናችሁ አይደለም፣ ለሚጠፋ መብል ነው የምትከተለው፣ የሚጠፋ መብል አትስሩ አላቸው። የእግዚአብሔርን ስራ ምን እንድንሰራ ምን እናድርግ ብለው ጠየቁት አይሁድ። የእግዚአብሔርን ስራ መስራት እሱ በላከው ማመን ነው። ከዚያ ግን እሺ እንድናምንህ አንተ ምን ታደርጋለህ? ሙሴ ለሕዝቡ በምድረ በዳ መና አወረደላቸው አሉት። ሙሴ አይደለም ያወረደላችሁ፣ ራሱ አባቴ እኔ ራሴ ነኝ ያወረድኩላችሁ። ግን ይሄንንም የበሉት በምድረ በዳ እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ቀርተዋል፣ ሞተዋል። እኔ ግን ሰው እንዳይሞት ለዘላለም እንዲኖር ሕያው ሆኜ ከሰማይ የወረድኩኝ ህብስት እኔ ነኝ። ለዓለም ድኅነት የምሰጠው ስጋዬ ነው። ስጋዬን ብትበሉ ደሜን ብትጠጡ የዘላለም ሕይወት አላችሁ አለ። ይህንን የሰሙ በጣም የሚያስጨንቅ ንግግር ነው፣ እንዴት ልንቀበለው እንችላለን ብለው ጥለውት ተበተኑ ይላል። ምክንያቱም ለነሱ እንዴት ስጋውን ይሰጠናል፣ ደሙን ይሰጠናል ብለው የስጋውንና የደሙን ነገር በትምህርት ሲነግራቸው ያላመኑት ጥለውት ተበተኑ። ከዚያ ጌታችን ወደ ሐዋርያቱ ዞር ብሎ እናንተ ልትሄዱ ትወዳላችሁ አላቸው። ጌታ ሆይ ከአንተ ወዴት እንሄዳለን? አንተ የዘላለም ሕይወት አለህ፣ የባህሪ አምላክ ነህ፣ በአንተ አምነናል አሉ ቅዱስ ጴጥሮስ ሐዋርያትን ሁሉ ወክሎ። እንግዲህ የምስጢረ ቁርባንን ትምህርት ምስጢርነቱን በትምህርት ጌታችን መስርቶታል። ከዚያ በኋላ ግን የማዳን ስራውን ፈጽሞ ማለት 3 ዓመት ከ3 ወር ዞሮ አስተምሮ ከፈጸመ በኋላ በምሴተ ሐሙስ በወዳጁ በአልዓዛር ቤት ተቀምጦ ሳለ መጀመሪያ የፋሲካውን በግ ለሐዋርያት ካበላቸው በኋላ እግራቸውን አጠበ ይላል። በግብር አምላካዊ ከሆዳቸው አጥፍቶላቸው ቅዱስ ቁርባንን ስርዓት አሳይቷቸዋል። ከዚያ ካመጡት ህብስት አንዱን አንስቶ ይሄ ስጋዬ ነው አለ። ከ13 ቦታ ቆረሰው። ነገ 13ቱን ሕማማት መስቀል እቀበላለሁ ሲል ነው። ይህንን ከሰጣቸው በኋላ ደግሞ ይሄ አዲስ ኪዳን ደሜ ነው ብሎ ቅዱስ ክቡር ደሙን ሰጥቷቸዋል። እንግዲህ ምስጢረ ቁርባንን ጌታችን በዚህ ዕለት መስርቶታል ማለት ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ተጽፎ እናገኘዋለን።
የቁርባን ክቡር ነው ፍጹም ሰማያዊ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የፈጣሪያቸውን ራቁትነት ለማሳየት ፀሐይ ጨለማ፣ ጨረቃም ደም ለብሳ ነበረ። ይህንንም አብነት በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ በከለሜዳ ተሸፍኖ ለክብሩ ለበቁ ለመታደል ይቀርባል። ይህ ቅዱስ ቁርባን ከምንና በማን እንደሚዘጋጅ ቅድስት ቤተ ክርስቲያን ስራ አሰርታለች።
የቁርባን ክቡር ነው ፍጹም ሰማያዊ።
የሐዲስ ኪዳን ቁርባን ብዙ አካላት ናቸው የሚሳተፉበት። ምክንያቱም ወይን ከሚተክለው ገበሬ ነው የሚጀምረው። ገበሬው ደክሞ ወይን ተክሎ ስንዴ ዘርቶ ለመስዋዕት ይሆናል ያለውን በጎ በጎውን ቤተ እግዚአብሔር ያመጣል። ስለዚህ ያም ደክሞበታል ማለት ነው። ከዛ በፊት ወይኑም ወይን ስንዴውም ስንዴ ይባል ነበረ። ቤተ እግዚአብሔር ከመጣ በኋላ ግን መስዋዕት ነው የሚባለው። ከዛ በኋላ ያለው የካህናት ነው። ዲያቆናት ናቸው መስዋዕት የሚሰሩ በቤተ መቅደስ። በቤተልሔም ህብስቱን ወይኑን በጣም በጥንቃቄ እግዚአብሔርን እያመሰገኑ መልክዐ ኢየሱስ እየደገሙ ህብስቱን ወይኑን እንደ ሰው በሚችለው ጥንቃቄ አዘጋጅተው ያቀርባሉ። ከዚያ በኋላ ስራው ያለው ግን የካህናቱ ስራ ጸሎት ነው። ከዚያ በኋላ ያለው ስራ የመንፈስ ቅዱስ ነው። ካህናቱ ዲያቆናት ወይኑን ህብስቱን አዘጋጅተው በጥንቃቄ አዘጋጅተው ሲያቀርቡ የተሟሉ ልዑካን ሆነው ሙሉ ቅዳሴውን ለእግዚአብሔር ወረስዮ እያሉ ኦ እግዚኦ በከመ አሜሃ ያን ጊዜ በጸሎተ ሐሙስ ህብስቱን ስጋ መለኮት ወይኑን እንደ መለኮት አድርገህ እንደሰጠሃቸው ዛሬም ይህን የኔን ክህነት ክህነት አድርገህ እተው ወቀድስ ባረክ ወፈትት ወሀብ በእኔ እጅ የኔን እጅ እጅ አድርገህ ይህንን ክህነት ክህነት አድርገህ ይህንን ህብስቱን ስጋ መለኮት አድርገህ ለህዝብህ አድል ይላል ካህኑ። ለእግዚአብሔር ቦታ የሚሰጠው። ወደ ጽዋውም ዝሮ ያን ጊዜ በዕለተ ሐሙስ ወይኑን ስጋ መለኮት አድርገህ እንደሰጠህ ዛሬም የኔን ስልጣነ ክህነት ያንተ ነውና ገንዘብ አድርገህ የኔን እጅ እጅ አድርገህ እተው ወቀድስ ወመጡ ይህንን ወይን ደሙ አድርገህ ለህዝብ ስጥ እያለ ይጸልያል ካህኑ። ሁሉም ቀሳውስት የሚደርሳቸውን ህዝቡም ይጸልያሉ። ቅዳሴ የጋራ ነው። ካህን ብቻውን አይቀድስም። ይበል ካህን ሲል ካህኑ የሚለው አለ። ይበል ዲያቆን ሲል ዲያቆኑ የሚለው አለ። ይበል ህዝብ የሚለው ይበሉ ህዝብ ሲል ህዝቡ። ስለዚህ በጋራ ነው የምንቀድሰው ሁላችንም። የጋራ ጸሎት ስናደርስ መንፈስ ቅዱስ ወርዶ ህብስቱን ስጋ መለኮት ወይኑን ደመ መለኮት ያደርገዋል። እንግዲህ ስራው ከወይን ከሚተክለው ስንዴ ከሚያመርተው ገበሬ ይጀምራል። በመንፈስ ቅዱስ ይጠናቀቃል። ስጋ መለኮት ደመ መለኮት ይሆናል። በሚታይ ግን ቀሳውስት፣ ዲያቆናት ወይኑን ያን ከወይን ወደ ደም ከህብስት ወደ ስጋ መለኮት የለወጠውን ለህዝቡ ያቀርባሉ። መንፈስ ቅዱስ የእነሱን እጅ እጅ አድርጎ የእነሱን ስልጣን ስልጣን አድርጎ ለእኛ ይሰጠናል ማለት ነው።
የካህናት አለቃ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እንግዲህ የካህናት አለቃቸው ከሆነ ከዛ በኋላ የሚያዘጋጁት አባቶቻችን በስልጣነ ክህነት ነው። ቅዱስ ቁርባንም ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር የሚሆነው በስልጣነ ክህነት ነው። ስለዚህ አዘጋጆቹ ካህናት ናቸው። ከዚያ በኋላ ጌታችን ከሌሎቹ ለይቶ ለሐዋርያት ማሳየቱ ይህንን ምስጢር እነሱ ከዚያ በኋላ እንዲፈጽሙት ነው። ስለዚህ ራሱ ባለቤቱ ነው የመሰረተው ማለት ነው። ራሱ አዘጋጅቶ ከዚያ በኋላ እንዲያዘጋጁት ሐዋርያትን አዟቸዋል። ስለዚህ የሚዘጋጀው በካህናት ነው፣ ስልጣነ ክህነት ባላቸው ነው የሚዘጋጀው።
ይህ ቁርባን ክቡር ነው ፍጹም ሰማያዊ።
ሁሉም ክርስቲያን ሲጠመቅ ቅዱስ ቁርባንን ቢቀበልም ከተጠመቀ በኋላ ለሚሰራው ኃጢአት ማስተሰሪያ ንስሐ ገብቶ ዳግም ቅዱስ ቁርባንን ይቀበላል። ባለትዳሮች በተክሊል ስርዓታቸው ወቅት ቅዱስ ቁርባንን ደግሞ ይቀበላሉ። በትዳር ሕይወታቸው በየወቅቱ ከመምህራነ ንስሐ ጋር እየተመካከሩ ንስሐ እየገቡ ቅዱስ ቁርባንን ይቀበላሉ። ሰው በንስሐ ታጥቦ ቅዱስ ቁርባንን ከተቀበለ በኋላ መልሶ ኃጢአት ይሰራልና ሚስጥረ ቁርባንን ደጋግሞ ይፈጽማል። ለመሆኑ ቅዱስ ቁርባንን መደጋገም ለምን አስፈለገ? መምህራነ ወንጌሉ ለዚህ መልስ አላቸው።
ይህ ቁርባን ክቡር ነው ፍጹም ሰማያዊ።
እንግዲህ የሚደገምና የማይደገሙ ምስጢራት ሲዘጋጁ ከባህሪያቸው ተነስተን ነው። ለምሳሌ ጥምቀት አይደገምም። ጥምቀት መወለድ ነው። ከመወለድ አንዴ ነው ሰው የሚወለደው። መንፈሳዊ ልደት ስለሆነ ሰው ከእናቱ ከአባቱ አንዴ ብቻ እንደሚወለድ ከእግዚአብሔርም ሁለት ሶስት ሊወለድ አይችልም። ያው አንድ ጊዜ ነው። ከዛ በኋላ ከተጣላ መታረቅ ነው የሚሆነው። ከተጣላ መታረቅ የንስሐም ነው፣ እርቅ ነው። የንስሐ ቄደር ምናምን ያው እርቅ ነው። ማን ነው ኒቆዲሞስ ስላልገባው ዳግመኛ ካልተወለዳችሁ በስተቀር መንግሥተ ሰማያት አትገቡም ሲለው እንዴት አድርገን ነው እንደገና ወደ እናታችን ወደ አባታችን አብራክ ልንገባ ነው ሲለው፣ አይ እንደሱ አይደለም ከውሃና ከመንፈስ ቅዱስ ነው ያልኩህ አለው። ስለዚህ ልደት ስለሆነ አይደገምም። እንደ ክህነት ያለው ነገር መወለድ ነው። እሱማ አንዴ ስጦታ ስለሆነ አንዴ ይሰጣል፣ አለቀ። በአግባቡ ማገልገል ነው። ነገር ግን እንደ ንስሐ፣ እንደ ቁርባን እንደዚህ እንደዚህ ያሉት ደግሞ የሚደገሙ ናቸው። ለምሳሌ ንስሐ ሕክምና ነው። ሕክምና በአመመ ቁጥር መታከም ነው። ሁልጊዜ በአመመ ቁጥር መታከም ነው እንጂ አንድ የታክሜ በቃ ሊባል አይችልም። ስጋው ደግሞ መንፈሳዊ ምግብ ነው። መንፈሳዊ ምግብ ነው። የነፍስ መንፈሳዊ ምግብ ዘላለማዊ ምግባችን ስለሆነ ንጽህናውን እየጠበቁ በየጊዜው በየጊዜው መቀበል ይገባል። በሌላ መንገድ ስጋው ደሙን ተቀብለን የምናገኘው ጸጋ አለ። ኃጢአት ስንሰራ ይለየናል፣ ስንክድ ይለየናል፣ ስንበድል ይለየናል። ስለዚህ መቼ እንደምንበድል ስለማናውቀው ቶሎ ቶሎ ንስሐ እየገባን ሁልጊዜ መቀበል፣ ሁልጊዜ እግረ መንገዱን ደግሞ ሁልጊዜ መከራውን እናስባለን ማለት ነው። ያም እንዳይዘነጋ አይምሯችን ላይ እንዳይጠፋ ስለሆነ መንፈሳዊ ምግብ ነው። ስጋዊ ምግባችን ሁልጊዜ እንደምናደርገው ሁሉ ይሄኛው ትንሽ ዝግጅት ስለሚጠይቅ ለዝግጅት የሚሆን ጊዜ እያደረግን ሁልጊዜ መቀበል ነው። እነዛኞቹ ግን እንደ ልደት ያሉ አዲስ አንድ ጊዜ ሰጥተው ሁልጊዜ የሚሰሩ ስለሆኑ የማይደገሙበት በዛ መንገድ ነው። እነዚህ የሚደጋገሙት ደግሞ ከግብራቸው የተነሳ ከባህሪያቸው የተነሳ ነው። ምስጢረ ቁርባን መንፈሳዊ ምግብ ነው። ማንኛውም ሰው ከቻለ በየዕለቱ ከቻለ፣ ካልሆነ በየሶስት ቀኑ ወይም በሳምንት አንዴ ወይ ደግሞ በወር አንዴ፣ ሚኒመም ግን በዓመት 3 ጊዜ የማይቀበል ክርስቲያን ክርስቲያን አይባልም። አባቶቻችን ስራ ሲሰሩ በዚያ መንገድ ነው። ስለዚህ ማንኛውም ሰው ደግሞ ከባድ ቅድመ ሁኔታ የለበትም። በቃ ንስሐ መግባት ብቻ፣ ንስሐ እየገቡ ንስሐ እየገቡ በየጊዜው መቀበል እንደዚያ ነው እና የሚደገም የሆነበት ዋና ምክንያት እንደ ምግብ ስለሆነ፣ መንፈሳዊ ምግባችን ስለሆነ፣ ክርስቶስ የሚዋሃደን በእሱ ምክንያት ስለሆነ። እንግዲህ እሳትና ብረት ይገናኛሉ፣ ይግላል ብረቱ። ሰራተኛው ባለሙያው ቢላዋውን ሲሰራ እሳት ውስጥ ያስገባዋል። እሳት ሲነካው ይለዝባል፣ እንደሚፈልገው ያደርጋል። ወዲያው ግን ቅዝቅዝ ይላል። ሲቀዘቅዝ ይደርቅበታል፣ መልሶ ያስገባዋል። የሚቀዘቅዘው ምን ሆኖ ነው? አንድ ከእሳቱ ስለተለየ፣ ሁለተኛ ቀዝቃዛ አየር ስለሚገባበት ነው። ያ ቀዝቃዛ አየር ይመጣና lose እንዲያደርግ ሙቀቱን እንዲያጣ ያደርገዋል። እኛም እንደዚህ ነን። ወዲያው ከቤተ መቅደስ ስንወጣ ስንለይ የሆነ ኃጢአት ይመጣል፣ ሌላ እንዋሻለን፣ እንቀጥፋለን፣ ብዙ ነገር አለ፣ ያ ያቀዘቅዝብናል። ስለዚህ ቶሎ ቶሎ ሙቀተ ጸጋ እንዳይለየን ሁልጊዜ ከእሳቱ ጋር ለመዋሃድ ነው እሱ የምንቀበለው። እሳቱ ሲኖር እንደፈለግነው እንሆናለን። እሳቱ ሲለየን እንደርቃለን፣ ድርቀት ይገጥመናል። እንስገድ እንጸልይ ብንል አይሆንም። ስለዚህ ሁልጊዜ ሁልጊዜ ከእግዚአብሔር ጋር ለመኖር ሁልጊዜ መቀበል መንፈሳዊ ምግባችን መመገብ አለብን ማለት ነው።
ምስጢረ ቁርባን የምስጢራት ሁሉ ማሰሪያ ነው። ሰው ከማንኛውም ምስጢር የሚፈጽማቸው መንፈሳዊ ምስጢራት በሙሉ የሚታሰሩለት በቅዱስ ሥጋው በክቡር ደሙ ነው። የኃጢአት ስርየት የሚገኝበት ስለሆነ አባቶቻችን አንድ ብሂል አላቸው። ሰው ሆኖ የማይበድል፣ እንጨት ሆኖ የማይጤስ፣ ብረት ሆኖ የማይዝግ የለም ይላሉ። የበደለ ሰው በንስሐ ሲመለስ የንስሐው ማሰሪያ ቅዱስ ቁርባን ይሆናል ማለት ነው።
ያ በሉቃስ ወንጌል በምዕራፍ 15 ላይ የጠፋው ልጅ ከአባቱ ቤት ከወጣ በኋላ አልተመቸውም። ከዚያ ግን ወደ ልቡ ተመለሰ ይላል ቅዱስ ሉቃስ በወንጌል ሲጽፍ። ወደ ልቡ ሲመለስ የአባቱን ቤት አሰበ። ከዚያ እህል የሚተርፋቸው የአባቴ ባሮች እያሉ እኔ እንዴት በረሃብ ልሙት? ልነሳና ወደ አባቴ ቤት ልሂድ፣ አባቴን ይቅርታ ልጠይቀው አለ። ወደ አባቱ ቤት መጣ። አባቱ በሩቅ ሳለ ገና አዘነለት ይላል። ጎስቁሏል። ከዚያ በኋላ ቀርቦ ተቀበለው። ልጁ ሲመጣ የተመኘው ነገር ባርነት ነው። እኔ ልጅህ ልባል አይገባኝም፣ ከባሮች እንዳንዱ አድርገኝ ብሎ ከባሮቹ እንዳንዱ ሊሆን ነው ተመኝቶ የመጣው። እሱ ግን አዘነለት። አባ በሰማይም በአንተ ፊት በድያለሁ ይቅር በለኝ ካለው በኋላ ያንን ልጁን ይቅርታ አደረገለትና ለአገልጋዮቹ ሰውነቱን እጠቡት፣ ልብሱን ለውጡለት፣ ከዚያ ቀለበት ለጣቱ አድርጉለት፣ ለእግሩ ጫማ ጫሙት ካለ በኋላ ሜሌን ጌቼን ረዱ፣ እንብላ እንጠጣ፣ ደስ ይበለን፣ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ተነስቷል አለ። የጠፋው ልጅ በኃጢአት የሚመለሱትን ሰዎች ይመስላል። በኃጢአት የሚመለሱ ሰዎችን ካህናት እንዲናዝዟቸው የሚገባውን ቀኖና እንዲሰጧቸው አዟል። አገልጋዮች የተባሉ አባቶቻችን ካህናት ናቸው። ከዚያ በኋላ ግን ቀኖናውን ሲያደርስ ሲፈጽም ምሕረት ይቅርታ የእግዚአብሔር ቸርነት ተደርጎለታልና ሜል ጌች ተብሎ የተነገረለት የክርስቶስ ቅዱስ ሥጋ ክቡር ደም ነው። ስለዚህ ለሚቀበሉት ሁሉ መድኃኒት የሚሆን ሕይወት የሚሆን ስለሆነ ቅዱስ ሥጋውን ክቡር ደሙን ሁል ጊዜ እንድንቀበለው ከኃጢአት የሚያነጻን ከበደል የሚያነጻን የሚቀድሰን ስለሆነ ቤተክርስቲያናችን ስርዓት ሰርታለች ማለት ነው።
የቁርባን ክቡር ነው ፍጹም ሰማያዊ።
አንድ ሰው ወደ አንድ ግብዣ ቤት ወይንም ባለጸጋ ሲጠራ አቅሙ የፈቀደለትን ያክል ተዘጋጅቶ ታጥቦ ተውቦ ለዝግጅቱ ይመጥናል የሚለውን ስጦታዎች ይዞ ይሄዳል። ብዙዎቻችን ሰርግ ላይ ለመታደም ከቻልነውና ካለን አቅም በላይ ተዘጋጅተን ነው በፕሮግራም ላይ የምንታደመው። ይህ በእንዲህ እንዳለ ሰማይ ዙፋኑ ምድር መረገጫው የሆነው ሰማያዊ ንጉሥ ኢየሱስ ክርስቶስ በክብር በጠራንና ቅዱስ ሥጋውና ክቡር ደሙ ወደሚታደልበት ቤተ ክርስቲያን ለመጓዝ ምን ያስፈልገን ይሆን?
የቁርባን ክቡር ነው ፍጹም ሰማያዊ።
አንዳንዱ ሰው እንደ ስርዓቱን አቃርቦ አይቶ ጭራሹን ወደ ማቅለል የሚሄድ፣ አንዳንዱ በጣም ያለመጠን አክብዶ ጨርሶ ከቁርባን የመራቅ ነገር ይታያል። ሁለቱም ስህተት ናቸው። እንኳን አይደለም ለስጋው ደግሞ መቼስ ለስጋዊ ምግብ እንኳን እጃችን እንታጠባለን። እጃችን ታጥበን ንጹህ ዕቃ ምግብ የሚቀርብበት ወጥ የሚቀርብበት መጠጫውን ታጥቦ ነው አይደል? የዛን ያህል ዝግጅት ነው የሚጠይቀው፣ ሌላ አይደለም። መንፈሳዊ ምግብ ስለሆነ ለዚያ ምግብ የሚገባ ለእንጀራው ጥንቃቄ የምናደርገው አሁን ሰው እኮ አጥቦ ያንን ውሃውን አድርቆ ምናምን በደንብ ነው ምግብ ሲያቀርቡ እናቶቻችን። ሰውም ደግሞ እጁን ታጥቦ የቻለ በሳሙና ካልሆነ እንኳ በደንብ ታጥቦ ነው የሚመገበው። በቃ ይህን ያህል ነው ዝግጅት የሚያስፈልገው፣ ሌላ አይደለም። በቃ መታጠብ ነው፣ አፋዊም ውጫዊም መታጠብ። ጥቅል ሲሆን ይሄ ነው። መታጠብን እንዘርዝረው ካል የመጀመሪያው ንስሐ መግባት ነው። የክርስቶስ ዙፋን ልንሆን ስለሆነ እኛ ለምንበላው ተራ ምግብ ትሪ አጥበን ሳህን አጥበን እኛ ለምንጠጣው ተራ መጠጥ ብርጭቆ አጥበንለት መቼም የክርስቶስን ስጋ ከነ ኃጢአታችን በተሳደበ አንደበት፣ ቂም በያዘ ልቡና፣ ዝሙት በሰራ ሰውነት አንቀበለውም። እነዛን ማጠብ ነው። ከባድ የሚባል አይደለም። ከነ ኃጢአታችን እንውረድ ገሃነም መውረድ ነው። ምንም ጥቅም የለውም በቆየ ቁጥር። ስለዚህ ጤነኞች ሁነን መቅረብ ማለት ነው። በሌላ አገላለጽ በሽተኛ ስለማይቀበል መንፈሳዊ በሽታ ያለበት ሰው ለምሳሌ አንዳንድ መድኃኒቶች የሆነ በሽታ ያለበት ሰው አይወስዳቸውም። እንዲህ እንዲህ ካለብህ ዶክተሮች እንዲህ ያላለብህ እንዲህ ያላለብህ ይላሉ። አዎ ይሄ ካለብህ የመድኃኒት ስለማይሆን አትቀበለውም ይላል። ከዛ cure መሆን አለበት ማለት ነው። ነፍሰ ጡሮች ሲመጡ ሁሉ መድኃኒት አይሰጧቸውም። እንደዛ ነው። ይሄ መንፈሳዊ ምግብም ያ የሆነ ኃጢአት የሆነ በሽታ እንዳለብን ብንወስደው በኃጢአት ላይ ኃጢአት ጨርሶ የሚገለን ይሁዳ እንደዚህ አይነት ነገር ገጥሞታል። ሁሉም ሐዋርያት ከልቡ ናቸው ነው በቅንነት እግራቸውን ታጥበው ደስ ብሏቸው የተቀበሉት። ይሁዳ ደግሞ በዛ ሰዓት የሆነ ኦፕሬሽን ውስጥ ነበር። ክርስቶስን ለማስገደል እየተዋዋለ አይሁድ ጋራ ብር እየተቀበለ ምናምን ነው የተቀበለው። ስለዚህ ይሁዳ በጣም አደገኛ ጨጓራ ላለበት ሰው ጨጓራ የሚነካ መድኃኒት የመስጠት ያህል ነው። በኃጢአት ላይ ኃጢአት ተጨመረበት። እንደዚያ እንዳንሆን የምናውቀውን ኃጢአት መናዘዝ ነው። የምናውቀውን ቀደም ብለን የምናውቀውን ኃጢአት ያለ ንስሐ አባት ማንም ሰው ሊኖር አይገባም። የምናውቀውን ኃጢአት ተናግረን ያንን የተሰጠንን ቀኖና መድኃኒቱ ነው። ጾም ይሁን ጸሎትም ይሁን ምጽዋትም ስግደትም ብቻ አባቶች ያሉን ይብዛም ይነስም አባቶች ያሉን በሚገባ ፈጽመን ቀርበን ከአባቶቻችን እግዚአብሔር ይፍታ ብለውን check check አድርገው ማለት በቃ ድናሃል ብለው ማለት ነው። ካልሆነ ሊጨምሩልን ይችላሉ። ሐኪም መድኃኒት ሰጥቶ አይቶ check አድርጎ አሁንም ትንሽ ያስፈልግሃል ካለ ሊጨምር ይችላል። በቃ አሁን ጥሩ ነው የፈለግከው ምግብ ተመገብ ካለ እንደዛ ይኖራልና በመንፈሳዊም ልክ እንደዚያ ነው። አባቶቻችን አይተው ትንሽ ከጾሙም ከጸሎቱም እንድንጨምር ከፈለጉ ልባችን ካልተሰበረ ከጉዳዩ ካልተመለስን ይጨምሩናል። እንደተመለስን ካረጋገጡ ደግሞ ፍትሐ ዘወልድ ደግሞ በል ስጋው ደግሞ ተቀበል ይሉናል። ካሉም በኋላ ሌላ ነገር የለም። ሰውነታችን ሕጋዊ የሆነ እንደሆነ ከመቀበል በፊት 3 ቀን ከመቀበል በኋላ 2 ቀን ከሩካቤ መከልከል ይገባል። ልብስን ማጠብ በተቻለ መጠን ያለንን ልብስ የግድ እንደው የወርቅ ልብስ መልበስ አይጠበቅብንም። ነጭ ልብስ የሌለው ስጋው ደግሞ እንዳይቀበል አልተባለም። በገዳም ያሉ እንዲህ ያለ የላቸውም። ቅጥልጥል ያለ ነገር ምን እንደሆነ የማይታወቅ ነው ለብሰው የሚቀበሉት። ስለዚህ ያችን ያለችን እናጥባለን። ከአንድ ቀን በፊት እንታጠባለን። ዛሬ የምንቀበል ከሆነ ትናንትና ማለት ነው ሰውነታችን ታጥበን ልብሳችን አጥበን፣ መጀመሪያ ግን ነፍሳችን ታጥበን ነው ታዲያ ሁሉም የሚሆነው። ይሄ ደግሞ የሚቀርበው ማንም ሰው እኮ ይታጠባል። ልብስ ማጠብ ቋሚ ስራው ነው። ገላ መታጠብ ቋሚ ስራው ነው። ስለዚህ ምናልባትም እንግዳ ሊሆን የሚችለው ነፍስ መታጠብ ነው። የነፍስ ስራ ስለሆነ ስጋው ደግሞ መቀበል ዋና የነፍስ ተግባር መንፈሳዊ ተግባር ስለሆነ ያንን ንስሐ ለንስሐ አባት ነግሮ እሱን አስወግዶ መቅረብ ነው። እንግዲህ በዛው ተያያዥ ጉዳዮች አሉ። ለምሳሌ ንስሐ መግባት ሲባል የጣላው ሰው ካለ መታረቅ ይኖርብኛል፣ የቀማሁት ነገር ካለ መመለስ ይኖርብኛል፣ ያስቀየምኩ ካለ ይቅርታ መጠየቅ አለብኝ። እንዲህ እንዲህ ያሉ ነገሮችን በአጠቃላይ ማጽዳት፣ ይሄ ነፍስን ያቆሽሻሉ የምንላቸውን ነገሮች በሙሉ ማስወገድ ነው። ከባድ ግን አይደሉም። እነዚህ ቢሆኑ ነው የሚከብዱት። ስጋው ደግሞ እንተወውና አንድ ሰው ሊቆርብ አይደለም እሺ፣ ግን ዝም ብሎ ከዚያም ጋር ተቀያይሞ የሰው ገንዘብ ወስዶ ምናምን ረክሶ ከሚኖርና ለዝም ብሎ ህልውናው ራሱ ከወንድሞቹ ከእህቶች ጋር ቢታረቅ የቀማውን ቢመልስ ንስሐ ቢገባ ማንኛው ይቀለዋል? አይሆን ለስነ ልቡናው ራሱ ይህ ማድረጉ ነው እና ከባድ አይደለም። በአጠቃላይ የስጋው ደግሞ ቅድመ ሁኔታ በጣም ቀላልና ምቹ ለስጋ ህይወት ሳይቀር ምቹ ከሰው ጋር ታርቆ ንስሐ ገብቶ ይቀርባል።
በሕግ በሆነ ጋብቻ የሚኖሩ ምእመናን ከሆኑ ደግሞ ቅዱስ ቁርባን ከመቀበል አስቀድሞ ለ3 ቀን ከሩካቤ ስጋ መጠበቅ መቻል አለባቸው። ቅዱስ ስጋውን ክቡር ደሙን ለመቀበል በሚደረግ ዝግጅት ሴቶች ከወር አበባ፣ ወንዶች ደግሞ ህልመ ሌሊት ከዚህ የተለዩ መሆን አለባቸው። መንጻት መቻል አለባቸው። ከዚያ 18 ሰዓት መጾም ይጠበቅባቸዋል ለአፍ ምሬት እስኪሰማ ድረስ። ይሄ 18 ሰዓት እንዲጾም የተወሰነበት ምክንያቱ ምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተያዘበት አንስቶ ነፍሱ ከስጋው እስከተለየችበት ድረስ የተቀበለው የመስቀሉ መከራ 18 ሰዓት ነው። ስለዚህ ሕማሙን ለማሰብ መከራውን ለማሰብ ይህንን እያሰቡ የተደረገለትን የቸርነት ስራ እያሰበ ስጋውን ደሙን የሚቀበሉ እንዲሆኑ ምእመናን 18 ሰዓት ለአፍ ምሬት ሲሰማ ስጋውን ደሙን መቀበል እንዲገባ ታዟል። ስጋውን ደሙን ለመቀበል እነኚህን ዝግጅቶች ካከናወንን በኋላ ቀድሞ ቢቻል ኪዳን ማድረስ፣ ያለበለዚያ ግን አህዱ ሳይባል ቀድሞ ተገኝቶ ቅዱስ ስጋውን ክቡር ደሙን ለመቀበል መዘጋጀት፣ ቅዳሴውን ማስቀደስ ይጠበቅበታል ማለት ነው።
የቁርባን ክቡር ነው ፍጹም ሰማያዊ።
የክርስቲያን ሰውነት በክርስቶስ ሥጋና ደም የከበረ ነውና ሁልጊዜ በንጽሕና ከኃጢአት በመራቅ መጠበቅ አለበት። በተለይ በቅዱስ ቁርባን ከክርስቶስ ጋር በምንዋሃድበት ዕለታት ከሌሎች ጊዜያት በበለጠ ጥንቃቄ ራሳችንን ከኃጢአት ልንጠብቅ ይገባል። እኛም ራሳችንን የክርስቶስ ሙሽራ አድርገን በንስሐ ተጸጽተን ሥጋውን ከበላን ደሙን ከጠጣን በኋላ ልናደርጋቸው የሚገቡንን ጥንቃቄዎች የክርስቶስ አካል የሆነች ቅድስት ቤተ ክርስቲያን ደንግጋልናለች።
የቁርባን ክቡር ነው ፍጹም ሰማያዊ።
በዛ ዕለት መታጠብ አይገባም። ጥፍር መቁረጥ፣ መበጣት፣ እንደዚህ ደም የሚያፈሱ ነገሮችን ማድረግ እነሱ አይደረጉም። ፀጉር መላጨት አይደረግም። በተቻለ መጠን ከልብስ መጋለጥ፣ ሩቅ መንገድ መሄድ፣ ላብ ወዝ ስለሚወጣ አንደኛ ስጋው ደግሞ የምንቀበለው እረፍት መንግስተ ሰማያትን ለማግኘት ነው። አርፈን ነው የምንውለው። አርፈን ስንውል እንደው ለስንፍና አይደለም። ዛሬ አርፈን ስንውል በዚህ በተቀበልኩት ስጋው ደግሞ ዘላለማዊ እረፍት አገኛለሁ የሚለውን እያሰብን ልክ ሰንበትን ስናከብር መንግስተ ሰማያትን ማሰብ አለብን እንደምንለው ስጋው ደግሞ ተቀብለንም ስራ ስንሰራ ስንውል ያን እያሰብን ነው። ከተሜው ብዙ አያውቀውም። የገጠር ሰው ቄሶቹ ምን አፍላ የእርሻ ወቅት ቢሆን ቀድሰው አያርሱ። እስከ ጧት እስከ ቅዳሴው ሰዓት ድረስ ሲያርሱ ውለው መጥተው እግራቸውን ታጥበው ነው ይቀድሳሉ። አበቃ። በነገራችን ላይ እግር መታጠብ ምናምን አይከለከልም። በዕለት መታጠብ የሚባለው በተለይ ከአንገት በላይ በሆነ ምናምን ውሃ ስለሚገባ ነው እንጂ ይሄ እግር መታጠብ እንዲያውም በገጠር ያሉ በትልልቅ አድባራት ያሉ ዲያቆናት ስርዓት ያላቸው ስለሆኑ ከቅዳሴ በፊት የአባቶች ቀሳውስትን እግር አጥበው ነው ቅዳሴ የሚገቡት። እግር መታጠብ አይከለከልም እና ከዚህ ከወገብ በታች መታጠብ አይከለከልም። እና ከሰዓት በኋላ ግን አይቀድሱም። ማን ነው ቀድሰው አያርሱ፣ ቀድሰው አያርሙ፣ ስራ አይሰሩ። ከባድ ነው ስራው፣ በጣም ተፈላጊ ነው፣ ግን አያደርጉትም። እና ከቁርባን በኋላ እረፍት ማድረግ ሊቀላል ጨርሶ መታቀብ ማለት አይደለም፣ ቤት ዘግቶ መዋል አይደለም። እንደው ከዚህ ከዚህ አትንቀሳቀሱ። አሁን ሰው አንዳንዴ ትንሽ ጨመር ያደርግበታል። በቃ እሳት ባለበት እንዳትዞሩ ይሏቸዋል። ጠባቂ፣ አንዳንድ ሰው ጠባቂ ያደርጋል። ደጅ እንዳይወጣ ፀሐይ እንዳያየው ምናምን አይደለም። ስጋው ደግሞ ምች አያስመታም። ፀሐይ ጽድቅ ክርስቶስ ምንም ሌላ side effect ስለሌለው የሚከለከለው ከባድ ስራ መስራት፣ ሩቅ መንገድ መሄድ፣ ላብ እንዳይወጣ እንደዚህ እንደዚህ ያሉ የጉልበት ስራ መስራት እንደዚህ ናቸው እንጂ ሌላ አዲስ ነገር የለም። በዕለቱ ስጋው ደግሞ አንድ ነው። ዋናው ከኋላም ከፊትም ኃጢአት ነው የማይመቸው። ከመጀመሪያም ከነ ኃጢአቱ መቀበል አይገባም። ከተቀበሉም በኋላ በተቻለ መጠን ኃጢአት ላለመስራት ነው ጥረት የሚደረገው፣ ያገኘነው ጸጋ መልሶ ስለሚያሳጣ ጥንቃቄው ዋናው ከኃጢአት ነው። ከዛ በኋላ ያለው እለቱን ቤተክርስቲያን የምታስተምረን ስርዓት ቀላል፣ አሁን ያልኩት ልብስ መታጠብ፣ ቆሞ ማስቀደስ ነው የሚሉት ቀላል ናቸው። ጥፍር፣ ጸጉር አለመቁረጥ እነዚህ በጣም ቀላል አንዴ ተነግሮ የሚገባ ጥንቃቄ የሚጠይቀው ግን ከቁርባንም በፊት ከቁርባንም በኋላ ኃጢአት እንዳይኖር ነው። ሰው አይበድልም ማለት አይቻልም፣ ግን እስከሚችለው ድረስ ግን መታቀብ አለበት። ሰው ልጅ እስከሚችለው ድረስ ከኃጢአት መራቅ ነው። ከዛ የተለየ ብዙም በዋናነት ግን ምንድን ነው በጣም ስርዓቱን መዳፈርና ስጋው ደግሞ ማቅለልም ስህተት ነው። ለስጋዊ ምግብ ጥንቃቄ የምናደርግ ሰዎች ስጋው ደግሞ ልናውቅ አይገባውም። በጣም ማክበድና ከስጋው ደግሞ መራቅ ደግሞ ዘላለማዊ ሕይወትን ማጣት ነው። ሁለቱንም ከስህተትም ከድፍረትም ርቆ ቤተክርስቲያን በምታዘው መንገድ መሄድ ግን ዘላለማዊ ሕይወትን ያወርሳል።
የቁርባን ክቡር ነው ፍጹም ሰማያዊ።
ክርስቲያኖች ቅዱስ ሥጋውና ክቡር ደሙ እንዳይቀበሉ የሚያደርጓቸው ብዙ ምክንያቶች ቢጠቀሱም ባለመቀበል የቀረውን ዋጋ ግን ሊመልሱት አይችሉም። ብዙውን ጊዜ ከቅዱስ ቁርባን ጋር በተገናኘ የተሳሳቱ አመለካከቶች በምዕመናን ዘንድ ይስተዋላሉ። ለዚህ አይነቱ የተሳሳተ አመለካከት መዳረግም ቅዱስ ቁርባንን በሚገባ አለመረዳት መሆኑን መምህራን ወንጌሉ ይናገራሉ።
የቁርባን ክቡር ነው ፍጹም ሰማያዊ።
በልማድ ቀስ እያለ የሚመጣ ቤተክርስቲያን ያላስተማራቸው መጻሕፍቶችም ላይ የሌለ መምህራን የማይናገሩት በልማድ የሚመጣ አንዳንድ ስርዓት አለ። አንድ ሰው ድንገት ይለውና በዚያው ተለምዶ የሚቀር ስጋው ደግሞ ለምሳሌ አሁን ገጠር ላይ እንደዚህ ነው ያስረጃል ምናምን አይን ያጠፋል ምናምን ብለው የሚያስቡ ሰዎች አሉ። እንግዲህ ያንን ማን እንዳስተማረ ቤተክርስቲያን እንደዛ ትምህርት የላትም። አይን የሚያበራው ስጋው ደግሞ የዘላለማዊ ብርሃን የዓለም ብርሃን ነኝ ያለ ክርስቶስ እንዴት ነው አይን ያጠፋል ተብሎ የሚታሰበው? ይሄ ካለማወቅ የመነጨ ነው። ካለማወቅ የመነጨ አንድ ተራ ሰው ድንገት ያወራል። ከዚያ በኋላ ክፉ ነገር በአንድ ቀን ሀገር ያዳርሳል። ጥሩ ነገር ነው እግሩ የሚያጥረው እንዳንዳችን አንዱ ካወራው በቃ ከተማው እንዳለ ይዳረሳል። በዛ ምክንያት አሁን ብዙ ጊዜ ገጠር ላይ እንሰማለን። ይህንን ካህናት ጠንክሮ ማስተማር ነው። ክርስቶስ የዓለም ብርሃን ነው፣ ፀሐይ ጽድቅ ነው ክርስቶስ። በዚህ ዓለም በዚህ ምድር መጥቶ ሳለ የዕውር ዓይንን ሲያበራ እንጂ አይናሞቹን ዕውር ሲያደርግ አላየንም። ዕውር የሚያደርጋቸው ክርስቶስን የሚሰድቡትን አምላክነት የማይቀበሉትን ነው። ዓይን ያጠፋል ማለት ሳይሆን ዓይነ ነፍሳቸው እንዳያይ የሚያደርጋቸው ይሄ ካልታወቀ ምንጭ የተገኘ ግን ስህተታዊ ትምህርት ነው። እንደገና ደግሞ ስጋው ደሙን ስጋና የነፍስ ማለያያ ማድረግ ነው። በጣም ላልተፈለገለት ዓላማ ማዋል ነው። በጣም ነውር ነው። ባይሆን ንስሐም ባይገባ ኃጢአተኛ ቢሆን ከሞት አፋፍ ሆኖ አቁርቡኝ ካለ ይቁረብ የሚል ስርዓት አለ። የሚል ስርዓት አለ። ስንቀ ነፍስ ይሆነዋል። ወንበዴ ምንም ቢሆን በሞት አፋፍ ሆኖ ከጠየቀ ይቁረብ ይላሉ አባቶቻችን እንጂ ነፍስና ስጋ እንዲለያዩ ስጋ ምን ያደርጋል? ዓላማው እኮ ይሄ አይደለም። የስጋው ደግሞ ሰውና እግዚአብሔር ማስታረቅና ክርስቶስ እንዲዋሃደን አድርጎ መንግሥተ ማስገባት ነው እንጂ ጻዕረ ሞት ይሄ እኮ በጣም ወደ መጥፎ ከተረጎም ነው አደገኛ ነው። ቶሎ ሰውየውን የሚገል ነገር እንደ መስጠት ማለት ነው። የክርስቶስ ስጋና ደም ነፍስን ከስጋ የሚለይ ነው ብሎ አስቦ ማለት ስህተት ነው። እንዲያው ሳይቆርብ ከኖረ እግዚአብሔር የቸርነቱን ስራ ይስራለት፣ ንስሐ አልገባም ቢሆንም ግን ይቀበል፣ ስጋውን ደግሞ ሳይቀበል እንዳይሞት ብሎ ማቅረብ ይገባል እንጂ ነፍሱ ለስጋው እንድትለይ እናድርገው ብሎ ማሰብ በጣም ክርስቶስ ላልመጣለት ዓላማ ስጋው ደግሞ ላልተሰጠለት ዓላማ መዋል ሰው ትልቅ ድፍረት ነው። ይሄ ትልቅ ድፍረት ነው። ማንም ሰው መጠንቀቅ አለበት ከዚህ።
በእውነት እንዲህ አይነት እሳቤ ያላቸው ሰዎች ያሳዝናሉ። ማለት ቅዱስ ስጋው ክቡር ደግሞ አይነ ልቦና የሚያበራ፣ ከኃጢአት ሽባነት የሚተረትር፣ በኃጢአት በበደል ምክንያት የሞተውን ልቦና ትንሣኤ ሰጥቶ በቅድስና እንድንኖር እንድንመላለስ የሚያደርገውን ቅዱስ ስጋውን ክቡር ደሙን መቀበል ዓይን ያጠፋል፣ ሽባ ያደርጋል። ሎቱ ስብሐት ክብር ይግባው አምላካችን የሰጠን ቅዱስ ስጋና ክቡር ደም እንዲህ የሚያደርግ ቢሆን ኖሮ ዛሬ ካህን አናገኝም ነበር፣ ዲያቆናትን አናገኝም፣ ጳጳሳትን አናገኝም ነበር። እንደውም ስንመለከታቸው አባቶቻችን የእድሜ ባለጸጎች ናቸው። በዚህ ዓለም ሲኖሩ በፍጹም የተረጋጋ ሕይወት የሚኖሩ አባቶቻችን ናቸው። ዘመናቸውን ስንመረምር ከ70 ከ80 የተረፈ ነው። ምስጢሩ ምንድነው? ዕለት ዕለት ስጋውን ደሙን ስለሚቀበሉ ነው። በደዌ ዳኛ በአልጋ ቁራኛ የተጨነቁባቸውን ሰዎች ይገላግለው ብለው ስጋው ደሙ አምጥተው የሚያቀብሏቸው ሰዎች አሉ። በጣም ስህተት ነው። ለበድን እንዴት ይግደለው ብሎ ስጋው ደሙ ይግደል ተብሎ አይሰጥም። ስጋው ደሙ መድኃኒት ነው። ስጋው ደሙ ሕይወት ነው። በወጣትነት ሕይወታቸውም ደግሞ የጋብቻቸው ማሰሪያ በሥርዓተ ተክሊል የሚፈጸመው ቅዱስ ስጋ ክቡር ደም ነው። እስከዛ ድረስ ደጅ መጽናት መጽኛ ሊሆን ይችላል፣ እውነት ነው። እዛ እስኪደርሱ ድረስ ግን ራሳቸው በፈጸሙት ውል ስምምነት አንተም ተቀበል አንቺም ተቀበይ በስጋው ደሙ ታቅበው እንዲኖሩ ማሰባቸው መንፈሳዊነቱ ከበጎ አመለካከት ከሆነ በጣም ይደገፋል፣ መልካም ነው። እስከዛ ድረስ አንድ እስኪሆን ድረስ ቤተክርስቲያን አንድ እስክታደርጋቸው ድረስ እነሱ ሄደን ቢያስቡም የነሱ ማሰብ ብቻ ወደ አንድነት አያመጣውም። ራሱን የቻለ ሰፊ ትምህርት ስለሆነ ምስጢረ ተክሊል ግን ስጋውን ደሙን ተቀብላለች እሷ በዚህ ትጠብቀኛለች ብሎ ስጋውን ደሙን እንድትቀበል አድርጓት እሱ የሚዘል ከሆነ ያስፈርድበታል። ስጋውን ደሙን ተቀብሏል እኔ እሱ በዚህ ይጠብቀኛል ብላ እሷም ራሷን የማትጠብቅ የምትዘል ከሆነች ያስፈርድባታል። ስጋው ደሙ ፖሊስ አይደለም። ከህሊና ጋር በእምነት ከእግዚአብሔር ጋር የሚወዳጁበት ገነት መንግስተ ሰማያት የሚወርሱበት አምነው የሚቀበሉት ከሆነ ግን የእውነትም ይጠብቃል፣ ወጣትነታቸውን ይጠብቃል፣ ላሰቡት ማዕረግ ክብር ያበቃል። ግን በሌላ መንገድ አስበውት ከሆነ ግን አሁንም ፍርድ ያስፈርዳል ማለት ነው። የስጋው ደግሞ ዓላማ ስጋውንና ደግሞ ቤተክርስቲያን የምታዘጋጅበትን ዓላማ ገብቶን ስንቀበለው ነው ህይወትም ይሆናል። ያዘጋጀችበትን ዓላማ ስተን የምንቀበለው ከሆነ አሁን ከፍርድ አናመልጥ። ስለዚህ ዓላማውን ተረድቶት ሰው መድኃኒትነቱን ህይወትነቱን ተረድቶት ሊቀበለው ይገባል፣ ሊያደርገው ይገባል ማለት ነው።
የቁርባን ክቡር ነው ፍጹም ሰማያዊ።
ክቡራን ተመልካቾቻችን ቅዱስ ቁርባንን በተመለከተ በክፍል አንድ የያዝነው መርሃ ግብር የተመለከታችሁትን ይመስላል። ከቅዱስ ቁርባን ጋር በተያያዘ በዛሬው መርሃ ግብራችን ያልተዳሰሱ ሌሎች ጉዳዮችን አክለን በክፍል ሁለት ይዘንላችሁ እንደምንቀርብ ቃል እየገባን የዛሬን በዚሁ እናበቃለን። ይቆየን።
የቁርባን ክቡር ነው ፍጹም ሰማያዊ።